ከሰሞኑ ደስታ የተሰኘችው ኢትዮጵያዊቷ ሮቦት መነጋገሪያ ሆናለች። ኢትዮጵያ ዓለም የደረሰበት አዲሱ የቴክኖሎጂ እውቀት የሆነው ሰው ሰራሽ አስተውሎት ላይ ትኩረት ማድረጓም እየተነገረ ነው። ደስታ ሮቦት በ Artificial Intelligence Institute አማርኛ እንድትናገር ተደርጋ መቅረቧ ግርምትን ሲጭር፣ ደስታንም የቀድሞዋ ሮቦት ሶፊያ ታናሽ እህት ሲሉ የሚጠሯትም አሉ። ውድ ቤተሰቦቻችን፣ በዛሬው የአሃዱ ሳይቴክ ዝግጅታችን ደስታ ስለተሰኘችው ኢትዮጵያዊቷ ሮቦትና ስለ ሮቦቲክስ ምንነት እናነሳለን። አብራችሁ እንድትቆዩ የምጋብዛችሁ ፍቅረ ሚካኤል ዘየደ ነኝ። ሮቦቲክስ ማሽንና ተንቀሳቃሽ የሰው ሰራሽ አስተውሎት ወይም የቴክኖሎጂ አይነት ነው። ሮቦት ፋብሪካ ውስጥ የሚሰራ፣ ቤትን የሚያጸዳ፣ ውስጣዊ አካልን ለሕክምና ፎቶ የሚያነሳ ወይም በሳተላይት እስከ ህዋ ድረስ መጥቆ የሚሰራም ሊሆን ይችላል። በዋናነት ሮቦቲክስ አካባቢን በ sensor ተጠቅሞ መረዳት ነው። በካሜራ የሚታገዝ ወይም visual sensor፣ በድምፅ የሚታገዝ sound sensor፣ በስውር ጨረራ ታግዞ ባለው አሰራር ወይም አልጎሪዝም መሰረት አካባቢን ገምግሞ መስራት መቻል እንደሆነ የዘርፉ ምሁራን ያብራራሉ። ሮቦቲክስ የሚጠቀመው አልጎሪዝምም የሰው ሰራሽ አስተውሎትን AI ን ነው። ሰዎች እንደሚራመዱት ወፌ ቆመች ሳይባል በደንብ መራመዱና ትዕዛዝን መቀበሉም ቴክኖሎጂው ያመጣው ትሩፋት ነው። ሮቦቶች ትናንት ከተፈበረኩት በላይ ዛሬ ላይ ዓለምን በእጅጉ እያስደመሙ ነው። ልክ የሰው ልጅ እንደሚያደርገው ሮቦት አንድ ክንውን እንዲፈጽም ይደረጋል። ስኬታማ ከሆነ አዎንታዊ ምላሽ ይሰጠዋል፣ ከተሳሳተ ደግሞ አሉታዊ ምላሽን ያገኛል። ይህ መንገድ ሮቦቶች ትክክለኛ ክንውንን ከስህተት እንዲለዩ ያስችላቸዋል። ለዚህም ነው ከፊት ለፊት ያለ ተሽከርካሪን ሳይገጩ ሌላ ተሽከርካሪ እንዲያልፍ ማሽኑን በማሰልጠን አሽከርካሪ አልባ መኪኖች በዓለም ገበያ ለጉድ ናኝተዋል። አሁንም በስፋት ይመረታሉ። ፋብሪካ ውስጥ ደግሞ የሚመረቱ ቁሶችን ጥራት በተገጠመለት ካሜራ የሚፈትሽም ሮቦት አለ። ሮቦቱ ሲያሰኘው የተበላሸ የመሰለውን ዕቃ አንስቶ ወደ ሌላ ቦታ ሊያዘዋውር ወይም ሊጥለው ይችላል። ሮቦቲክስ ቴክኖሎጂ ከምህንድስና ተጣምሮ የተፈጠረ ሳይንስ ነው። ሐሳቡ በሰዎች የሚሰሩ ነገሮችን ሮቦትን ተክቶ ማሰራት ነው። ፕሮግራም የተደረጉበትን ክንውን ይፈጽማሉ። ከሰው ሰራሽ አስተውሎት ማደግ ጋር በተያያዘ ሮቦቶች መተግበር የሚችሉት ክንውን በእጅጉ እየረቀቀ መጥቷል። ለወደፊትም የሚሰጣቸው ኃላፊነት እያደገ የሚከውኑበት ትክክለኛነትም እየተሻሻለ እንደሚመጣ ነው ሳይንቲስቶች የሚያነሱት። ሲያናግሯቸው ምላሽ የመስጠታቸው ፍጥነትም ይበልጥ እየጨመረ እንደሚሄድ ተጠቅሷል። ለዚህ ደግሞ ከሰው ሰራሽ አስተውሎቱ በተጨማሪ አራተኛውና አምስተኛው ትውልድ ወይም 4G እና 5G ኔትወርኮች ወሳኝነት አላቸው። ቀድሞ የመኪና ፋብሪካ ውስጥ ብሎን መገጣጠም ብቻ የሚሰሩ ሮቦቶች ዛሬ ላይ የሕክምና ተቋማት ውስጥ ቀዶ ሕክምና ለማድረግ ሽር ጉድ እያሉ ነው። የሰውን መልክ ይዘው የተሰሩና ሰዋዊ ክንውን የሚፈጽሙ ሮቦቶችም የበለጠ ዝነኛ እየሆኑ መጥተዋል። ልክ በአገራችን ሶፊያ ሮቦት ተፈብርካም ታናሿ ደስታ እንደመጣችው ማለት ነው። ሮቦቶች ክህሎታቸው አካላዊ ብቻ ሳይሆን ውሳኔ መስጠት ጭምር እንደሆነ ነው ባለሙያዎቹ የሚያስረዱት። በቅርብ ርቀት ሰው እየተከታተለ ትዕዛዝ የሚሰጣቸው ሮቦቶችም teleoperated robots ይባላሉ። አስቸጋሪ በሆነ ተፈጥሯዊ አካባቢ ወይም የአየር ሁኔታ ውስጥ ነው የሚሰሩት። ለዚህም ሰው አልባ አውሮፕላን እንደ ጥሩ ምሳሌ ይነሳል። ሰዎች እየተቆጣጠሯቸው የሚሰሩ ሮቦቶች ወይም ያለ ሰው ቁጥጥር የሚሰሩም አሉ። በዚህም ምክንያት ሮቦቶች ዛሬ ዛሬ የሙዚቃ መሳሪያን ሲጫወቱ መመልከት፣ በስሪታቸው መሰረት እጅና እግራቸውን ሲያንቀሳቅሱ ማየት እንዴት ነው ካስባለም ልክ የሰው ልጅ ከአእምሮ የሚላክ መልእክትን እንደሚፈጽም ሮቦቶችም አሰራራቸውን ወይም አልጎሪዝማቸውን ተከትለው ስለሚሰሩ ነው። ከአካባቢያቸው ጋር የሚግባቡት መረጃ የሚሰበስቡትም በ sensor አማካኝነት ነው። ኢትዮጵያዊቷ ሮቦት ደስታም በዚሁ ስሪት ምክንያት አነጋጋሪ ሆናለች። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩትም በዚሁ የሮቦት ሳይንስ ላይ ያጠነጠነ አስተውሎት የተሰኘ ፊልም መመረቁን ገልጿል። በነገው ዕለት ደግሞ በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከሌሎች በኢንስቲትዩቱ ከተሰሩ ሮቦቶች ጋር ደስታ ሮቦት ለእይታ እንደምትቀርብ ተጠቁሟል። በኢትዮጵያ በሶፊያ የተጀመረው የሮቦት ጉዞ በደስታ ቀጥሎ ቀጣዮቹ እነማን እንደሚሆኑም አጓጉቷል። ዘርፉ ግን ይበልጥ መዘመን እንዳለበት አይዘነጋም። ውድ ቤተሰቦቻችን፣ ሳምንት በሌላ የአሃዱ ሳይቴክ ዝግጅታችን እንጠብቃችኋለን። ቸር ቆዩልን።